ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የቀድሞ የኢህአዴግና የጥረት ኮርፖሬት ከፍተኛ አመራሮች በረከት ስምኦንና ታደሰ ካሳ በተከሰሱባቸው ከፍተኛ የሙስና ወንጀሎች ላይ መከላከያ እንዲያቀርቡ ተበየነ። የአማራ ክልል አቃቤ ሕግ በጥረት ኮርፖሬት ስር ከሚገኙ ድርጅቶች ጋር በተያያዘ የኮርፖሬቱ ቦርድ ሰብሳቢ የነበሩት በረከት ስምኦንና ዋና ስራ አስፈጻሚ የነበሩት ታደሰ ካሳ ላይ አራት ክሶችን እንዲሁም ባለሀብት ዳንኤል ይግዛው ላይ ሶስት ክሶችን የያዘ መዝገብ መክፈቱ ይታወሳል። መዝገቡን የሚመለከተው የአማራ ክልል ጠቅላይ ፍርድ ቤት አቃቤ ሕግ በተከሳሾቹ ላይ ያቀረበውን ማስረጃ መርምሮ ብይን ለመስጠት ለዛሬ ቀጠሮ ይዞ ነበር። በወንጀለኛ መቅጫ ሕግ ስነ ስርዓት መሰረት አቃቤ ሕግ ማስረጃ ካቀረበና ምስክሩን አሰምቶ ከጨረሰ በኋላ ፍርድ ቤት የቀረበው ማስረጃ ተከሳሽን ጥፋተኛ የማያደርገው ከሆነ ወይም በቂ ሆኖ ካላገኘው ተከሳሾችን በነጻ የሚለቅ ሲሆን፣ ተከሳሽ በቀረበበት ማስረጃ የተመሰከረበት እንደሆነ ደግሞ የመከላከያ ምስክር እንዲያቀርብ ይጠየቃል። በዚህም መሰረት ዛሬ የዋለው የአማራ ክልል ጠቅላይ ፍርድ ቤት አቃቤ ሕግ ያቀረባቸውን የሰውና የሰነድ ማስረጃዎችን እየመረመረ መቆየቱን ገልጾ መከላከያ እንዲያቀርቡ ብይን ሰጥቷል። የተከሳሽ ጠበቆችም የሰውና የሰነድ መከላከያዎችን ለማቅረብ የሚያስችል ሰፋ ያለ ጊዜ ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱም የተከሳሽ ጠበቆችን ጥያቄ በማገናዘብ ህዳር 24 ቀን 2012 ዓ.ም መከላከያቸውን እንዲያቀርቡ ብይን መስጠቱን ኢዜአ ዘግቧል። የውሃ መስኖና ኢነርጂ ሚኒስቴር ለኮይሻ ኤሌክትሪክ ኃይል ማመንጫ ፕሮጀክት የሚውል የ500 ሚሊዮን ዩሮ የብድር መግባቢያ ስምምነት ተፈራረመ። ተቋሙ የብድር ስምምነቱን የተፈራረመው ተቀማጭነቱን ህንድ ባደረገው ዓለም አቀፉ ላርሰንና ቱብሮ ሊሚትድ የተሰኘ ዓለም አቀፍ የኮንስትራክሽን ማኑፋክቸሪንግና ቴክኖሎጂ ኩባንያ ጋር ነው። ስምምነቱን የውሃ መስኖና ኢነርጂ ሚኒስተር ስለሺ በቀለ ከኩባንያው ምክትል ፕሬዚዳንቶች ራሁል ሲካና ቲም ማዳቫዳስ ጋር መፈራረማቸው ተገልጿል። የብድር ስምምነቱ እስከ 15 ዓመት ድረስ እንደሚቆይና የወለድ ክፍያውም አነስተኛ መሆኑን ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስታውቋል። ብድሩ የኮይሻ ኤሌክትሪክ ኃይል ማመንጫን ከብሔራዊ የኃይል ቋት ለማገናኘትና ኤሌክትሪክ መስመር ማስተላለፊያና substation ፕሮጀክት ግንባታ ለማከናወን እንደሚውልም ተገልጿል። እንዲሁም ከፍተኛ የኤሌክትሪክ ኃይል እጥረት በሚገኝባቸው በምስራቅ ኢትዮጵያ አካባቢዎች ያለውን ችግር ለመቅረፍ እንደሚውልም አክሏል። 2200 ሜጋዋት የሚያመነጨውና 170 ሜትር ከፍታ የሚኖረው የኮይሻ ግድብ በጊቤ ወንዝ ላይ በ2.5 ቢሊዮን ዩሮ ወጪ ለመገንባት በግንቦት ወር 2008 ዓ.ም ከሳሊኒ ኮንስትራክሽን ጋር ስምምነት መፈረሙ ይታወሳል። ከሰኔ 15ቱ ጥቃት ጋር በተያያዘ ከታሰሩት ተጠርጣሪዎች የተወሰኑት በመታወቂያ ዋስ ከእስር ወጡ። በባህር ዳርና አዲስ አበባ ሰኔ 15 ቀን 2011 ዓ.ም ተቃጣ ከተባለው መፈንቅለ መንግስትና ከፍተኛ የመንግስት ባለስልጣናት ግድያ ጋር በተያያዘ የፌዴራል ፖሊስ በርካታ ተጠርጣሪዎች ላይ ምርመራ ሲያደርግ መቆየቱ ይታወሳል። ከዚህ ጋር በተገናኘ ጋዜጠኛ ኤልያስ ገብሩ፣ የብርጋዴር ጀነራል አሳምነው ጽጌ ባለቤት ደስታ አሰፋና የባላደራው ምክር ቤት አባል ስንታየው ቸኮል ከ90 ቀናት በላይ በእስር ላይ እንዳሉ ምርመራ ሲደረግባቸው ቆይቷል። ተጠርጣሪዎቹ በጊዜ ቀጠሮ ጥቅምት 24 ጉዳያቸውን በያዘው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት እንዲቀርቡ የተቀጠረ ቢሆንም ጥቅምት 18 ቀን ፖሊስ በመታወቂያ ዋስ እንዲወጡ ማድረጉን ቃና ከኤልያስ ገብሩና የስንታየው ቸኮል ጠበቃ ተረድቷል። እስላሚክ ስቴት ወይም አይኤስ የተባለው የሽብር ቡድን የመሪውን አቡበከር አልባግዳዲ መሞት አረጋገጠ። የሽብር ቡድኑ በአልባግዳዲ ምትክ አቡ ኢብራሂም አልሃሽሚ አልኩሬሽን መሪው አድርጎ መምረጡን ትናንት ባወጣው የድምጽ መልእክት አስታውቋል። መልእክቱ የመሪውን መገደል ካረጋገጠ በኋላ የአይኤስ ሕግ አውጪና አማካሪ ክንፍ የሆነው ሹራ ምክር ቤት መሰብሰቡንና በሚተካው ሰው ላይም ስምምነት ላይ መደረሱን ገልጿል። የቀድሞ መሪ አልባግዳዲ ባለፈው እሁድ የአሜሪካ ልዩ ኃይል ባካሄደው ዘመቻ በሶሪያ ሰሜናዊ ምዕራብ ክልል በምትገኘው ኢድሊብ መሞቱ ይታወሳል። የቀድሞ መሪ አልባግዳዲ ባለፈው እሁድ የአሜሪካ ልዩ ኃይል ባካሄደው ዘመቻ በሶሪያ ሰሜን ምዕራብ ክልል በምትገኘው ኢድሊብ መሞቱ ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባግዳዲ መውጫ ጫፍ በሌለው የመሬት ውስጥ ለውስጥ ቱቦ መሮጡንና በስተመጨረሻም የታጠቀውን ፈንጂ በማፈንዳት ራሱን ማጥፋቱን ገልጸዋል። የ48 ዓመቱ አልባግዳዲ ከፈረንጆቹ 2014 ጀምሮ አይኤስን መርቷል። የትናንቱን የ7 ደቂቃ የድምጽ መልእክት ያስተላለፈው አዲስ የተመረጠው የአይኤስ ቃል አቀባይ አቡ ሐምዛ አልኩሬይሽ ነበር። የቀድሞ ቃል አቀባይ አቡ ሐሰን አልሙጃሂር ሰኞ ዕለት በተካሄደ ሌላ ዘመቻ መገደሉን ቡድኑ አስታውቋል። የትናንቱ መልእክት በተጨማሪም ለአሜሪካ ጠንካራ ማስጠንቀቂያ ያስተላለፈ ሲሆን ደጋፊዎቹ የመሪውን ግድያ እንደሚበቀሉ ዝቷል። ስለ አዲሱ የአይኤስ መሪ የሚታወቅ ብዙ መረጃ እንደሌለ የተገለጸ ሲሆን ባለፉት ጥቂት ዓመታት በተደጋጋሚ አልባግዳዲ ተገድሏል የሚሉ መረጃዎች ሲወጡ ሊተካው ይችላል በሚል ስሙ ሲጠቀስ ነበር። በአይኤስ ላይ ጥናት የሚያካሂዱት ኢራቃዊው ሂሻም አልሐሽሚ አዲሱ መሪ የቡድኑ ቀዳሚ ዳኛና የሸሪያ ኮሚቴ ኃላፊ ከመሆኑ በቀር የሚታወቅ ነገር የለም ብለዋል።
ኢትዮጵያ የዚህ ዓመት የነዳጅ ምርት ፍጆታዋን ሙሉ በሙሉ መንግስት ከመንግስት ጋር በሚያደርገው ቀጥተኛ ስምምነት ወይም G2G እንደምትገዛ ተገለጸ። የኢትዮጵያ ነዳጅ አቅርቦት ድርጅት ዋና ስራ አስፈጻሚ ታደሰ ኃይለማርያም ኢትዮጵያ 4 ሚሊዮን ሜትሪክ ቶን ነዳጅና የነዳጅ ምርት ከኩዌት፣ ሱዳንና የተባበሩት አረብ ኤሚሬቶች እንደምትገዛ ለቃና ገልጸዋል። ይህም የኢትዮጵያ መንግስት ከእነዚህ የሀገራት መንግስት ጋር ባደረገው ቀጥተኛ ስምምነት የሚከናወን መሆኑን አስረድተዋል። በዚህም መሰረት የኢትዮጵያ ነዳጅ አቅርቦት ድርጅት ለዚህ ዓመት ነዳጅ ግዢ ያወጣውን ጨረታ ከመንግስት ጋር በመስማማት እንደሰረዘ ዋና ስራ አስፈጻሚው ገልጸዋል። ኢትዮጵያ ከዚህ በፊት ከፊል የነዳጅ ፍጆታዋን በቀጥታ የመንግስት ስምምነት ስታመጣ የቆየች ቢሆንም ሙሉ ለሙሉ ሲሆን ግን ይህ የመጀመሪያ መሆኑን ዋና ስራ አስፈጻሚው አስረድተዋል። ከሱዳን ላለፉት 18 ዓመታት፣ ከኩዌት ደግሞ ላለፉት 10 ዓመታት ነዳጅ በቀጥታ የመንግስት ስምምነት ወደ ኢትዮጵያ የመጣ ሲሆን ከተባበሩት አረብ ኤምሬቶች ጋር የተደረገው ስምምነት ግን ጠቅላይ ሚኒስትር አብይ ባለፈው ወደ አገሪቷ በተጓዙበት ወቅት የተደረሰ መሆኑን አክለዋል። ኢትዮጵያ በ2011 ዓ.ም 3.9 ሜትሪክ ቶን የተለያዩ የነዳጅ ምርቶችን በውጭ ምንዛሬ በተከፈለ 81.77 ቢሊዮን ብር ገዝታ ነበር።